በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የክርስቶስ ቤተሰቦች፣ የዚህ ዩቲዩብ ቻናል እህቶች፣ ወንድሞች፣ እንደምን ዋላችሁ? እንደምን አመሻችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። እንግዲህ አሁን ወይም ደግሞ ዛሬ በምዕራፍ 3 ክፍል 2 የማርያምን የምስጋና መዝሙር ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ አብራችሁኝ እንድትቆዩ በእግዚአብሔር ስም ጠይቃለሁ። ፕሮግራሙ ከወደዱት like፣ share፣ ሀሳብ አስተያየት ካለዎት comment፣ እንዲሁም ቤተሰብ ደግሞ subscribe ማድረጋችሁ እንዳትረሱ። ይህን የንዑስ ክፍል 2ን ስናይ ብርቱ የሆነ እርሱ የሚል የምስጋና መዝሙር እናገኛለን። እንግዲህ እመቤታችን ቅድስት ድንግል ማርያም ጌታችንን ስታመሰግን፣ ለጌታችን የምስጋና መዝሙር ስታቀርብ እናያለን። ከዚህም ብርቱ የሆነ እርሱ በእኔ ታላቅ ስራ አድርጓልና ትላለች። ይህን ደግሞ የምናገኘው በሉቃስ ወንጌል ምዕራፍ 1 ቁጥር 49 ላይ ነው። እግዚአብሔርን ብርቱ ነው፣ በኃያልነቱ ታላቅነትና በብርታቱ ችሎታ ሁሉን ያደረገ ነው። ሰማይና ምድርን በውስጧ ያሉትን ሁሉ ያለአንዳች አማካሪ ሀሳብ፣ ለጋሽና ገዢ ሳያስፈልገው በራሱ ብርታት የሰራ ወይም የፈጠረ፣ ሁሉን ካለመኖር ወደ መኖር ያመጣ፣ ሁሉን የሚያስተዳድር፣ ሁሉን የሚመግብ፣ ሁሉን የሚገዛ ነው። እግዚአብሔር ብርቱ ነው፣ ድንቅ ስራ የሚሰራ አምላክ ነው። እስራኤልን በብርቱ ክንዱና በጸናች እጁ ከግብፅ አገዛዝ ነፃ ወጥቷልና። ልበ ደንዳና የሆነውን የፈርዖን ድንጋይ በጥልቅ ውስጥ እንዲጣል በባህር ጥሎ እስራኤልን ግን በደረቅ ያሻገረ ድንቅ አድራጊ አምላክ ነው። በምድረ በዳ ጉዟቸውም ለአባቶቻቸው ለአብርሃምና ለይስሐቅ ለያዕቆብም የገባውን ኪዳን እያሰበ በብርታቱ ኃያላን ነገስታትን በፊታቸው እየገደለ ከሰማይ መና ከዓለት ላይ ውሃ እያፈለቀ የመራቸው አምላክ ነው። ድንግል ማርያም ብርቱ የሆነ እርሱ ስትል ይህን ሁሉ በማስታወስ ነው። ምክንያቱም እንደ አይሁድ ልማድ የሕጉን መጽሐፍ በምኩራብ እየሰማች ማደጓን ካላት የመጽሐፍት እውቀት ተንትነን መመዘን አይከብደንም። በእርሷ ከተደረገው የተነሳ ትውልድ ሁሉ ብፅዕት ቢሉኝም ብፅዕት እንድባል በሕይወቴ ድንቅ ነገር የሰራልኝ እግዚአብሔር ነው እያለች መደነቃችን በእግዚአብሔር ብርታት ላይ እንዲሆን በዚህ መስመሯ ወይም መዝሙሯ ታስተምረናለች። ሌላው ስሙን ቅዱስ ነው የሚል መዝሙር ነው። የእግዚአብሔር ስም የተቀደሰ ነው። የተቀደሰ ማለት የተለየ ማለት ነው። የእግዚአብሔር ስም ከፍጡራን የተለየ ነው። ስሙ ብቻውን ኃያል ነው። ስሙ ብቻ መድኃኒት ነው። ስሙ ብቻ ታምራት አድራጊ ነው። የእግዚአብሔርን ስም የሚጠራ ሁሉ ይድናል ተብሎ በመጽሐፈ ኢዮብ ምዕራፍ 2 ቁጥር 32 ላይ ተገልጿል። እንደተገለጸውም ስሙ የሚያድን፣ የሚታደግ፣ የሚያስመካና በስሙ ኃያልነት ጉልበት ጠላትን ድል የሚያደርግ ማድረግ ይቻላል። የተቀደሰ ስሙን ጠርተን ከጠላት ኃይላት ማምለጥ እንችላለን። ይህ የከበረ የእግዚአብሔር ስም ደግሞ የማንነቱ መገለጫዎች ናቸው። በብሉይ ኪዳን ሁሉን ቻይነቱ ኤልሻዳይ፣ ፈጣሪነቱ ያህዌ፣ ልዑል አምላክነቱ ኤሎሂም፣ የሚያምላክ መሆኑ፣ የሚታደግ መሆኑ፣ አባት መሆኑ ወዘተ የተገለጠው በስሙ ውስጥ ነው። ጌታ ኢየሱስ ወደዚህ ምድር የመጣው የእግዚአብሔር ማንነት ለመግለጥ ነው። የማይታየው ባህሪ ግልጥ የሆነው በክርስቶስ ኢየሱስ ነው። በክርስቶስ ኢየሱስ ሰው መሆን ነው። እግዚአብሔርን ያየው አንድ ስንኳ የለም፣ በአባቱ እቅፍ ያለው ልጁ ተረከልን ተብሎ በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ ተጽፏል። በሌላ በኩል በዮሐንስ ወንጌል ምዕራፍ 17 ቁጥር 1 ላይ ከዓለም ለሰጠኸኝ ሰዎች ስምህን ገለጥኩላቸው በማለት ስሙን ለእኛ ሊገልጥ እንደመጣ አስረድቶናል። ስሙ ቅዱስ የሆነ በስሙ ብዙ ድንቅ ያደረገ አምላክ ነው። ጌታ ለሐዋርያት ጸሎት ሲያስተምራቸው አባታችን ሆይ በሰማያት የምትኖር ስምህ ይቀደስ እንዲሉ ነው ያስተማራቸው። የተለየና የከበረ ስሙ በሐዲስ ኪዳን ከሰው ልጆች መዳን ጋር በተቆራኘ መልኩ በጌታ ሰው መሆን ጊዜ ተገልጧል። ይኸውም ኢየሱስ የሚለው ስም ነው። ኢየሱስ የሚለው ስም የመጠሪያ ስም ነው። መድኃኒት የሚል ትርጓሜም አለው። መዳን በሌላ በማንም የለም፣ አንደበት እንድንበት ዘንድ ከሰማይ በታች የተሰጠን ሌላ ስም የለም ተብሎ በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ ተገልጾ እናገኘዋለን። በአጠቃላይ ድንግል ማርያም ስሙ ቅዱስ ነው ብላ እንደገለጠችው በቅዱስ ስሙ አማካኝነት ሲያድንና ሲታደግ ኑሯል። በዚህ ቅዱስ ስም ላይ መታመን፣ መደገፍና መመካት ይገባናል። በእግዚአብሔር ክብር እየተመራን ለመኖር ቅዱስ ስሙን በሕይወታችን እናከብረው ዘንድ ቅዱስ ፈቃዱ ይሁንልን።
ውድ የዩቲዩብ ቻናል ተከታታዮች፣ በመቀጠል ሶስተኛው መዝሙር ምሕረቱ ለሚፈሩት የሚል ነው። እንግዲህ እመቤታችን ቅድስት ድንግል ማርያም ምሕረቱ ለሚፈሩት እስከ ትውልድና ትውልድ ይኖራል ተብሎ በሉቃስ ወንጌል ምዕራፍ 1 ቁጥር 50 ላይ ተጽፎ እናገኘዋለን። እግዚአብሔር ባለብዙ ምሕረት መዓቱ የራቀ ምሕረቱ የበዛ አምላክ ነው። ከምሕረቱ የተነሳ ኃጢአተኞችን ይምራልም። እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ በመሆኑ ለሚፈሩት የሚራራ፣ በደላቸውን ላያስብ ይቅር የሚል እንደሆነ ተጽፏል። ድንግል ማርያም የተናገረችውን ቃል በሙሴ ሕግ መጽሐፎች ውስጥ ሆነ በመዝሙረ ዳዊት ውስጥ በስፋት ተገልጿል። እስከ ሺህ ትውልድ እምርልሃለሁ ብሎ ቃል ገብቷል። እግዚአብሔር የምሕረት አምላክ መሆኑን የምናውቀው በቁጣው ይቀጣቸው ዘንድ የሚገቡ ሰዎች ሁሉ በኃጢአታቸውና በበደላቸው ከእግዚአብሔር ዘንድ የተለዩትን የቁጣ ልጆች የተባሉትን አንድስ እንኳ ጻድቅ የለም ሁሉ ኃጢአት ሰርተዋል በተባለው ትውልድ መካከል ምሕረቱን በመግለጡ ነው። ምሕረቱን የገለጠው ደግሞ በልጁ በኢየሱስ በኩል ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን እንጂ በዓለም እንዳይፈርስ እግዚአብሔር ወደ ዓለም አላከውምና። በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ተብሎ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 እስከ 19 ላይ ተጽፎ እናገኘዋለን። እግዚአብሔር ዓለም በምሕረት ለማሰብ በኃጢአት ምክንያት የመጣውን ቁጣ በሙሉ በልጁ በኢየሱስ ላይ አኖረው። ጌታ ኢየሱስም የዓለምን ሁሉ ኃጢአት ተሸክሞ ለሞት ይኸውም ለመስቀል ሞት እንኳ የታዘዘ በመሆን ከሕግ እርግማን በታች ሆኖ እኛን ከሕግ እርግማን በላይ አደረገን። በቤዛነቱም ዋጀን፣ ወደ መንግስቱ አፈለሰን። ባለብዙ ምሕረት ባለብዙ ይቅርታ የሆነውን ጌታ ነፍሱን ስለ ብዙዎች ቤዛ ሰጠ። በቁጣ ውስጥ ለመኖር ለእኛ ምሕረትን አመጣልን። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው ሕይወት መንፈስ ሕግ ከኃጢአት ከሞት ሕግ አርነት አውጥቶናልና ተብሎ በሮሜ ምዕራፍ 8 ቁጥር 1 ላይ ተጽፎ እናገኘዋለን። እንግዲህ ድንግል ማርያም ምሕረቱ ለሚፈሩት ሁሉ ነው ስትል እነዚህን ሀሳቦች ሁሉ ያጠቃልላል። በምሕረቱ ደግሞ መላው እስራኤል መጎብኘት ሆኖለታል ማለት ነው። ውድ የዩቲዩብ ቻናል ተከታታዮች፣ ሌላው ትዕቢተኞችን በልባቸው ሀሳብ በትኗል፣ ገዢዎችን ከዙፋን አውርዷል፣ ትሑታን ከፍ ከፍ አድርጓል የሚል መዝሙር ነው። የእግዚአብሔር ምሕረት ብዙ ነው። እንዲህ ደግሞ እንዲያው ደግሞ የቁጣው በትር እንዳለ ግልጽ ነው። በፍርዱ ጻድቅ ነው። እምቢ ብለው ልባቸውን ያደነደኑ ትዕቢተኞችን ያዋርዳል። እንደ ፈቃዱ በተሰጣቸው ስልጣን የማይገዙትን ገዢዎችን ከስልጣን ይሽራል። በፊቱ ትሑት የሆኑትን ደግሞ ከፍ ከፍ ያደርጋል። በእግዚአብሔር ፊት በትህትና መመላለስ እንጂ በማመፅና በትዕቢት መመላለስ አያዋጣም። እምቢ ብለን ስናምፅ የቁጣው በትር ይመታናል። እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ግን ብታምፁ ሰይፍ ይበላችኋል ተብሎ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 19 ላይ ተጽፏል። በእስራኤል ታሪክ ውስጥ እንደምናየው ኖህ ጻድቅም ትሑት ነበር። ሕዝቡ ግን ልበ ደንዳና ሆኖ በእግዚአብሔር ላይ በኃጢአት አመፀ። በፊቱ ትሑት የሆነውን ኖህን ከፍ ከፍ ሊያደርግ ትዕቢተኞችን ሲያደርግ ትዕቢተኞችን ሲያዋርድ እግዚአብሔር ከዙፋኑ ተንቀሳቅሶ ኖህ መርከብ ሰርተህ አንተና ቤተሰብህ ከእንስሳትና ከዘር ሁሉ ተባትና እንስት እያረግ ወደ መርከቢቷ አስገባና በሩን ዝጋ ብሎ አዘዘው። ኖህ የተባለውን በሙሉ አደረገ። እግዚአብሔርም ኃጢአተኞችን በምድር ውሃ በንፍር ውሃ ቀጣቸው፣ ሁሉም ጠፉ፣ ከሰው ዘር የቀረ የለም፣ በመርከቡ ውስጥ የተጠለሉት ብቻ ተረፉ ተብሎ ኦሪት ዘፍጥረት ምዕራፍ 7 ቁጥር 1፣ 8 እንዲሁም 22 ላይ ትሑታን ከፍ ከፍ እንዳደረገ ትዕቢተኞችን እንዳዋረዳቸው ተጽፏል። በሰናዖር ምድር ለራሳቸው ግንብ ሰርተው ኃያላን ነን ብለው ለማመፅ የተነሱትን ሰዎች ቋንቋቸውን በመደበላለቅ ባቢሎን በማድረግ ስራቸውን ከንቱ በማድረግ ከትዕቢታቸው እግዚአብሔር አዋርዷቸዋል። ይህን ደግሞ በኦሪት ዘፍጥረት ምዕራፍ 11 ቁጥር 1 ላይ እናገኘዋለን። እግዚአብሔር ገዢዎችን በትዕቢታቸው ምክንያት ከዙፋናቸው አዋርዶ ጥሏቸዋል። በእስራኤል ሕዝብ ላይ ገዢ ሆኖ ሕዝቡን በባርነት ያዘዘው ፈርዖን በሙሴ አማካኝነት ሕዝቤን ልቀቅ ተብሎ ቢነገረው ልቡን አደንድኗል። እግዚአብሔር በልዩ ታምርና መቅሰፍት ቢመጣም ለጊዜው እሺ እያለ መልሶ ደግሞ ልቡ ይደነድን ነበር። በኋላ በሞተ በኩር የግብፃውያንን የመጀመሪያ ልጃቸውን ገድሎ እስራኤልን ነፃ ቢያወጣ ፈርዖን ግን ተጸጽቶ ተከታትሎ እንደገና በባርነት ሊገዛቸው እስከ ኤርትራ ባህር ድረስ ተከትሏቸው ነበር። ግና እግዚአብሔር ፈርዖንና ሰራዊቱን ለዘላለም በባህር ጥልቅ ውስጥ ጣላቸው። ሳይታሰብ ፈርዖንን ከዙፋኑ ሻረው። ዘጸአት ሙሉ እስከ ምዕራፍ 12 ተጽፎ እናገኘዋለን። በዳንኤል ዘመንም በዙፋኑ የታበየውን ናቡከደነጾርን እግዚአብሔር በዙፋኑ ላይ ገዢ እንደሆነ፣ ልዑል በሰዎች መንግስት ላይ እንደሚሰለጥን እስኪገባው ድረስ በምድረ በዳ እንስሳ አድርጎ አዋርዶ ከዙፋኑ ሽሮታል። በዚህም እግዚአብሔር ገዢዎችን የሚሽር መሆኑ ታውቋል። ይህን ደግሞ ትንቢተ ዳንኤል ምዕራፍ 4 ቁጥር 28 እስከ 37 ድረስ እናገኘዋለን። ዛሬም ገዢዎችን ከዙፋናቸው እንደሚሽር እናውቃለን። በአጠቃላይ ትሑታንን ከፍ ከፍ የሚያደርግ በፊቱ የሆኑትን ቅዱሳን እነ ዳንኤልን ትሑት የሆነው ቢያገኛቸው ከአንበሳ ጉድጓድ፣ እነ ሲድራቅ ሚሳቅና አብደናጎንን ከነደደ እቶን እሳት ታድጓል። በባዕድ ምድር በገዢዎች ፊት ከፍ ከፍ አድርጎ አስቀምጧል። ትንቢተ ዳንኤል ምዕራፍ 1 ቁጥር 5 ላይ ተጽፎ እናገኘዋለን። በወንድሞቹ ተሽጦ ወደ ግብፅ የተሰደደውን ዮሴፍን በባዕድ ምድር የንጉሥ አማካሪና በቤተ መንግስቱ ውስጥ ዋና አዛዥ እስኪሆን ከፍ ከፍ ያደረገው ትሁት ሆኖ በመገኘት ነው። ይህን ደግሞ ኦሪት ዘፍጥረት 39 ጀምሮ እናገኘዋለን። ነህምያ ትሁት በመሆኑ በንጉሥ ዘንድ ዋና ጠጅ አሳላፊ እስከ መሆን፣ እስራኤልን ሊያድስ ሲነሳ በንጉሱ ብዙ እርዳታ የተደረገለት ሰው ሆኗል። በመጽሐፈ ነህምያ በሙሉ ስለዚህ ድንግል ማርያም በሙሉ እናገኘዋለን። ስለዚህ ድንግል ማርያም እንዳለችው ትዕቢተኞቹን ያዋርዳል፣ ገዢዎችን ከዙፋናቸው ይሽራል፣ ትሑታንን ከፍ ከፍ ያደርጋል ማለት ነው። እኛንም ባለንበት ቦታ እግዚአብሔር በቸርነቱ በኃያልነቱ ከፍ ከፍ ያድርገን። ውድ የዚህ ዩቲዩብ ቻናል ቤተሰቦች፣ በሚቀጥለው ሌላውን የእመቤታችን መዝሙር ይዤ እቀርባለሁ። ለአሁኑ በዚሁ ይብቃን። በያለንበት ቦታ ድንግል ማርያም ከፍ ከፍ ታድርገን። በያለንበት ቦታ እግዚአብሔር በኃይሉ በብርታቱ ከፍ ከፍ ያድርገን። መልካም ቆይታ። በዚህ ቆየን። ፕሮግራም ከወደዱት like፣ share፣ ሀሳብ አስተያየት ካለት comment፣ እንዲሁም ቤተሰብ ለመሆን subscribe ማድረግዎት እንዳይዘነጉ። መልካም ቆይታ።